ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና በከተማችን አዲስ አበባ በአገር አቀፍ ደረጃ ከአፍሪካና በዓለም አቀፍ የተሰሙ ትኩስ መረጃዎችን ወደ እናንተ እናደርሳለን። ለሰዓቱ ከያዝናቸው መረጃዎች መካከል ስለ ጋዜጠኛ ታምራት ነገራ የእስር ሁኔታ፣ እስራኤል ኢትዮጵያ ላይ እገዳ ስለመጣሏ፣ የደቡብ ሱዳን ታጣቂዎች በጋምቤላ ክልል ጥቃት ስለመፈጸማቸው፣ ስለ ኢሰመጉ መግለጫ፣ ስለ ቻይናና የኢትዮጵያ ወዳጅነት እንዲሁም ስለ ዩክሬን ሩሲያ ጦርነት ዝርዝር መረጃ ይዘናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎችንና ፕሮግራማችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ጋዜጠኛ ታምራት ነገራ ከገላን ማረሚያ ቤት ወደ ዳሊቲ እስር ቤት ተዛወረ። ላለፉት 106 ቀናት ያለ ፍትህ በእስር ላይ የሚገኘው የተራራ ኔትወርክ ዋና አዘጋጅ ታምራት ነገራ ከገላን ከተማ ፖሊስ መምሪያ ወደ ዳለቲ እስር ቤት በዛሬው ዕለት መዛወሩን ቤተሰቦቹ ለተራራ ኔትወርክ አስታውቀዋል። የኦሮሚያ ፖሊስ ኮሚሽን በጋዜጠኛ ታምራት ነገራ ላይ ሲያካሄድ የነበረውን ምርመራ ጨርሻለሁ በማለቱ ተጠርጣሪው ከገላን ፖሊስ መምሪያ ወደ ዳለቲ ማረሚያ ቤት እንዲዛወር በመጠየቁ ባለፈው መጋቢት 1 ቀን 2014 ዓ.ም የገላን ከተማ ወረዳ ፍርድ ቤት በዋለው ችሎት ጋዜጠኛ ታምራት ነገራ ላይ በ14 ቀናት ውስጥ አቃቤ ሕግ ክስ እንዲመሰርት ትዕዛዝ መስጠቱ፣ ጋዜጠኛ ታምራት ነገራ ከገላን ፖሊስ መምሪያ ወደ ዳለቲ ማረሚያ ቤት እንዲዛወር የተደረገው የኦሮሚያ ፖሊስ ኮሚሽን ይዘዋርልኝ ብሎ በጠየቀው መሰረት ነው። እስራኤል ለቀጣዩ ፋሲካ በዓል ለሃይማኖታዊ ተልዕኮ የሚሄዱ ኢትዮጵያውያን ክርስቲያኖች ወደ ግዛቷ እንዳይገቡ አገደች። እስራኤል ኢትዮጵያውያን ክርስቲያኖች እንዳይገቡባት ያገደችው በኢትዮጵያ ባለው ጦርነት ሳቢያ አንዴ ከገቡ ወደ ሀገራቸው ላይመለሱ ይችላል በሚል ስጋትና ባለፉት ጥቂት ዓመታት የገቡ ኢትዮጵያውያን ተጓዦች አልተመለሱም በማለት ነው። የሀገሪቱ የኢሚግሬሽን ባለስልጣን ለእስራኤላውያን አስጎብኚ ድርጅቶች በጻፈው ደብዳቤ ተጓዥ የኢትዮጵያውያን ክርስቲያን ቡድኖች ወደ እስራኤል እንዳይጓዙ አሳስቧል። የሀገሪቱ አስጎብኚ ድርጅቶች ማህበር ግን እገዳው አድሏዊ ነው ሲል ተቃውሟል። የተቃዋሚ የደቡብ ሱዳን ነጻ አውጪ ንቅናቄ ታጣቂዎች ወደ ጋምቤላ ክልል ዘልቀው በመግባት አንድ ሰው ገድለው ስድስት ሰው እንዳቆሰሉ የክልሉ መንግስት ቃል አቀባይ ጽህፈት ቤት አስታውቋል። ታጣቂዎቹ ጥቃቱን የፈጸሙት ከደቡብ ሱዳን መንግስት ወታደሮች ጋር ድንበር አካባቢ ከተዋጉ በኋላ ወደ ጋምቤላ ክልል በመግባት እንደሆነም ተገልጿል። በግጭቱና በጥቃቱ ስጋት የገባባቸው ከ9500 በላይ የክልሉ ላሬና ጂካ ወረዳዎች ነዋሪዎች ከቀያቸው ተፈናቅለዋል። ታጣቂዎቹ በክልሉ በአንዳንድ አካባቢዎችም ዝርፊያ ፈጽመዋል የተባለው። ኢሰመጉ መንግስት በቤንሻንጉል ጉሙዝ ክልል የካቲት 24 ቀን ከዳኝነት ውጪ ሰላማዊ ሰዎችን የገደሉና የሟቾቹን አስክሬኖችና ሌላ በህይወት ያለን ሰው በአንድ ላይ በእሳት ባቃጠሉ የጸጥታ ኃይል አባላትና ሌሎች አካላት ላይ በአፋጣኝ ህጋዊ እርምጃ እንዲወሰድ ባወጣው መግለጫ ጠይቋል። ኢሰመጉ ግድያውና በእሳት የማቃጠሉን ድርጊት የመንግስት የጸጥታ አባላት እንደፈጸሙት ማረጋገጡን ገልጿል። መንግስት ቅዳሜ ዕለት ክስተቱን አጣርቼ መረጃ ወስዳለሁ ማለቱም የሚታወስ ነው። ምንጩ ያልታወቀ ሀብት በደበቁ 23 የመንግስት ባለስልጣናት ላይ በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የወንጀል ምርመራ መጀመሩ ተሰምቷል። ጠቅላይ አቃቤ ሕግ በባለስልጣናቱ ላይ የወንጀል ምርመራ የጀመረው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሀብታቸውን ያስመዘገቡ የመንግስት ባለስልጣናትን ሰነድ ሲመረምር ሳይመዘገብ የቀረ ከፍተኛ ሀብት በማግኘቱ ሲሆን ከሀብት ምዝገባ የተደበቀው ሀብት ቤት፣ መኪናና መሬት ወይንም ቦታና የሚቆጠር ገንዘብ እንደሚገኝበት ተሰምቷል። ኮሚሽኑ ባደረገው የሀብት ምዝገባ ትክክለኛነት ማረጋገጫ ለሙስና ተጋላጭ ናቸው ባላቸው የመንግስት ተቋማት ላይ ባካሄደው የማረጋገጥ ስራ ከፍተኛ ሀብት የደበቁ በተለያየ ደረጃ የሚገኙ የመንግስት ባለስልጣናት ላይ የወንጀል ምርመራ እንዲደረግባቸው ለአዲስ አበባ ፖሊስ ኮሚሽን አስተላልፏል። የአዲስ አበባ ፖሊስ ኮሚሽን በበኩሉ ለወንጀል ምርመራ የተላኩለትን አካላት ዝርዝር ለጠቅላይ አቃቤ ሕግ እንዳስረከበ መረዳት ችለናል። የአዲስ አበባ ፖሊስ ኮሚሽን መዝገቡን ለጠቅላይ አቃቤ ሕግ ማስተላለፉን ተከትሎ ጠቅላይ አቃቤ ሕግ ወደ ምርመራ መግባቱን ከፍትህ ሚኒስቴር የተገኘው መረጃ ያመላክታል። የወንጀል ምርመራው የሚካሄደው በፍትህ ሚኒስቴር በጠቅላይ አቃቤ ሕግ ዘርፍ ውስጥ በሚገኘው የሙስና ወንጀሎች ዳይሬክተር ጀኔራል ቢሮ ሲሆን የወንጀል ምርመራ ስራው ከአዲስ አበባ ፖሊስ ኮሚሽን ጋር በጋራ መጀመሩን ተዘግቧል። የተገኘው ማስረጃ ተራ ሪፖርት ወይም ተራ ጥቆማ ሳይሆን የወንጀል ምርመራ ለመጀመር የሚያስችል በቂ ፍንጭ መሆኑን ዋዜማ ዘግቧል። ጥቆማውን ተከትሎ የሙስና ወንጀሎች ዳይሬክተር ጀነራል የወንጀል ምርመራውን በጥልቀት እያካሄደ መሆኑም ተጠቁሟል። ዋዜማ ከስነ ምግባርና ጸረ ሙስና ኮሚሽን ያገኘሁት ባለው መረጃ እንደሚያመላክተው የወንጀል ምርመራ የተደረገባቸው የሚገኙ የመንግስት ባለስልጣናት ከከፍተኛ እስከ ዝቅተኛ እርከን ላይ የሚገኙ ባለስልጣናት ናቸው። ኮሚሽኑ የተደበቁ ሀብቶችን ለመለየት የገቢ ምንጭና ተቀማጭ ገንዘብ ለማረጋገጥ የመንግስትና የግል ባንኮችን መረጃዎች የተጠቀመ ሲሆን የተደበቁ የመኪና፣ የቤትና የመሬት መረጃዎችን ደግሞ ከተለያዩ የመንግስት ተቋማት እንዳረጋገጠም ታውቋል።
የቻይና የአፍሪካ ቀንድ ልዩ መልእክተኛ አዲስ አበባ ገብተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ልዩ መልእክተኛውን ሱቢንግን በጽህፈት ቤታቸው ተቀብለው ማነጋገራቸውን የውጭ ጉዳይ ሚኒስቴር አስታውቋል። በውይይቱ የሀገራቱን የቆየ ግንኙነት ያደነቁት አቶ ደመቀ ኢትዮጵያ በሉዓላዊነቷና በግዛት አንድነቷ ላይ አደጋዎች በተደቀኑበት ጊዜ ላደረገችው ድጋፍ ቻይናን አድንቀዋል። ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ያንጸባረቀችው አቋም የሚደነቅ እንደሆነም አቶ ደመቀ ገልጸዋል። ቻይና የአፍሪካ ችግሮች አፍሪካዊ መፍትሄ እንደሚያሻቸው በመጠቆም ከግድቡ ጋር በተያያዘ ያሉ ልዩነቶች በድርድርና ውይይት እንዲፈቱ ያላትን ፍላጎት ስትገልጽም ቆይታለች። ለአፍሪካ ልማት ያላትን ቁርጠኝነት በማድነቅም በቻይና አፍሪካ የትብብር ማዕቀፍ የቀረቡትን ኢትዮጵያ ፕሮጀክቶች ይሁንታ እንዲሰጣቸው ጠይቀዋል። አቶ ደመቀ ምክትል ጠቅላይ ሚኒስትሩ የሀገሪቱን ሰላም ለማረጋገጥ መንግስት የወሰዳቸውን አበረታች ውሳኔዎችና ኢትዮጵያ ከሱዳን ጋር ያላትን የድንበር ጉዳይ በሰላማዊ መንገድ ለመፍታት ያላትን ቁርጠኝነት በተመለከተም ገለጻ ማድረጋቸውን የውጭ ጉዳይ ሚኒስቴር አስታውቋል። ልዩ መልእክተኛው በበኩላቸው የአፍሪካ ቀንድ ሰላምና ልማትን እንዲሁም ሀገራቸው ይህን በተመለከተ ስለያዘችው እቅድ አብራርተዋል። የቻይና State Councilor የውጭ ጉዳይ ሚኒስትር ዋንግ ዩ በቅርቡ ኢትዮጵያን ጨምሮ የተለያዩ የምስራቅ አፍሪካ ሀገራትን በጎበኙበት ጊዜ የቀንዱን ሰላምና ልማት የተመለከተ አዲስ ፕሮጀክት ይፋ አድርገው ነበር። ፕሮጀክቱ ቻይና የቀጠናውን ሰላምና ልማት ለመደገፍ ያላትን ፍላጎት የገለጸችበት ነበር። ልዩ መልእክተኛውም ስለዚህ ጉዳይ አብራርተዋል። ኢትዮጵያ ለፕሮጀክቱ ስኬት ልትጫወት ስለምትችለው ገንቢ ሚናም ገልጸዋል። ዡቢንግ ከሰሞኑ በኤርትራ ጉብኝት አድርገው ከፕሬዝዳንት ኢሳያስ አፈወርቂና ሌሎች ከፍተኛ የሀገሪቱ መንግስት ባለስልጣናት ጋር መክረዋል ተብሏል። በምክክሩም ፕሬዝዳንት ኢሳያስ ቻይና ለአፍሪካ ቀንድ ሀገራት ሰላምና መረጋጋት እንዲሁም ቀጠናዊ ትስስራቸው ለማጥበቅ የሚያደርጉትን ጥረት መደገፏን አድንቀዋል። ቻይና የዓለምን የፖለቲካ ሚዛን ለማስጠበቅ የምትጫወተው ሚናም አድንቀዋል ተብሏል። ፕሬዝዳንት ኢሳያስ አፈወርቂ ቻይና በተያዘው የፈረንጆቹ ዓመት አጋማሽ የአፍሪካ ቀንድ ሀገራት ጉባኤን ለማዘጋጀት እቅድ አላት። በዚህ ዓመት 152,000 ተማሪዎች የመንግስት ዩኒቨርሲቲዎችን እንደሚቀላቀሉ ተገለጸ። የ2013 ዓ.ም የ12ኛ ክፍል መልቀቂያ ፈተናን ከወሰዱ ተማሪዎች ውስጥ 152,014 ተማሪዎች በመንግስት ዩኒቨርሲቲዎች በመደበኛው ፕሮግራም ምደባ እንደሚያገኙ ተገልጿል። ይህም በአማካኝ በአጠቃላይ በሁለቱም ዙር ፈተናውን 50% እና ከዚያ በላይ 53% ያህል መሆኑ ተነግሯል። በመንግስት ተቋማት ምደባ የሚያገኙ ተማሪዎች ውስጥ 63,833 የሚሆኑት ሴት ተማሪዎች መሆናቸውም ነው የተገለጸው። የዩኒቨርሲቲ መግቢያ አነስተኛ ነጥብና ከዚያ በላይ ውጤት ያላቸው ሌሎች 135,209 ተማሪዎች በተለያዩ አማራጮች ከፍተኛ ትምህርት መማር እንደሚችሉም ተነግሯል። የ2013 ዓ.ም የ12ኛ ክፍል መልቀቂያ ፈተናን በሁለቱ ዙር የወሰዱ 598,679 ተማሪዎች ሲሆኑ ከዚህም ውስጥ 50% እና ከዚያ በላይ ያመጡ ተማሪዎች 287,223 ናቸው። የትምህርት ሚኒስቴር በሁለት ዙር የተሰጠውን የ2013 ዓ.ም የዩኒቨርሲቲ መግቢያ ፈተና ውጤትን ይፋ ማድረጉ ይታወሳል። በሱዳን የዳቦ ዋጋ መናሩን ተከትሎ ከፍተኛ ህዝባዊ ቁጣ ቀሰቀሰ። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይንም ኔቶን እቀላቀላለሁ ማለቷን ተከትሎ የተጀመረው የሩሲያ ዩክሬን ጦርነት የዓለም ነዳጅና ምግብ ዋጋዎች እንዲንር አድርጓል። በሱዳንም የዳቦ ዋጋ ከጦርነቱ በፊት ከነበረበት አሁን ላይ 50 የሱዳን ፓውንድ ጭማሪ ያሳየ ሲሆን ይህም የሀገሪቱን ዜጎች ለከፍተኛ ቁጣ ዳርጓል። በዚህ ምክንያት በሱዳን የዳቦ አመጽ በመካሄድ ላይ ሲሆን በሺ የሚቆጠሩ ሱዳናውያን ወደ አደባባይ ወጥተው ተቃውሟቸውን በማሰማት ላይ ናቸው ተብሏል። ባሳለፍነው ጥቅምት በጠቅላይ ሚኒስትር አብደላ ሐምዶክ ይመራ በነበረው መንግስት ላይ መፈንቅለ መንግስት በማድረግ ስልጣን የተቆጣጠረው ወታደራዊ መንግስት ላይ ተጨማሪ ጫናን ይፈጥራል ተብሏል። መፈንቅለ መንግስቱን ለመቃወም ወደ አደባባይ የወጡት ሱዳናውያን አሁን ደግሞ የዳቦ ዋጋ መናሩ ተጨማሪ ሱዳናውያን ወደ አደባባይ ለተቃውሞ ወጥተዋል። የሱዳን የጸጥታ ኃይሎችን በሀገሪቱ በርካታ ከተሞች ወደ አደባባይ የወጡ አመፀኞችን ለመበተን አስለቃሽ ጭስ መጠቀሙ ተዘግቧል። ከዳቦ ዋጋ በተጨማሪም የነዳጅ ዋጋ በ50% ጭማሪ ማሳየቱም በጀነራል አልቡርሃን ለሚመራው ወታደራዊ መንግስት ሌላኛው ፈተና ነው ተብሏል። ተቃዋሚዎቹ ከዚህ በፊት ስልጣን በኃይል የተቆጣጠረውን የሱዳን ወታደራዊ መንግስት ስልጣኑን ለሲቪል አስተዳደር እንዲመልስ በመጠየቅ ላይ ናቸው። የዳቦ ዋጋ መናሩን ተከትሎ በዚህ አስቸጋሪ ሁኔታ አንማርም ያሉ ተማሪዎችን ጨምሮ የባቡር መንገድ ሰራተኞችም የዳቦ አመጹን ተቀላቅለዋል የተባለው። የሱዳን ጦር ስልጣን በኃይል መቆጣጠሩን ተከትሎ አሜሪካ ለሱዳን ልትሰጠው የነበረውን 700 ሚሊዮን ዶላር እርዳታ ማቆሟም ይታወሳል። በፈረንጆቹ 2019 በሱዳን የዳቦ ዋጋ ጨምሯል በሚል ተቃውሞ ተጀምሮ በስልጣን ላይ የነበሩት ፕሬዝዳንት ኦማር ሐሰን አልበሽርን ከስልጣን እንዲነሱ ዋነኛ ምክንያት መሆኑ አይዘነጋም።
አሜሪካ በኩባ ላይ የጣለችው ማዕቀብ እንድታነሳ የአፍሪካ ህብረት ጠየቀ። የአፍሪካ ህብረት ባወጣው መግለጫ አሜሪካ በኩባ ላይ የጣለችው ማዕቀብ እንዲነሳ ጠይቋል። አሜሪካ ከሁለተኛ ዓለም ጦርነት ማብቂያ በኋላ ከተከሰተው የቀዝቃዛው ጦርነት ጀምሮ በኩባ ላይ የንግድ፣ የጦር መሳሪያ ግዢና ሌሎች ማዕቀቦችን ስትጥል ቆይታለች። አሜሪካ በጎረቤት ኩባ ላይ ማዕቀብ የጣለችው የአሜሪካውያንን ደህንነት የሚጋፋ የንግድና የጦር መሳሪያ ሽያጮችን ከተለያዩ ሶሻሊስት ሀገራት ያልተገቡ ግንኙነቶችን እያደረገች ነው የሚል ነበር። ይሁንና ይህ የአሜሪካ ማዕቀብ በፕሬዝዳንት ባራክ ኦባማ የስልጣን ዘመን የሁለቱ ሀገራት ግንኙነት መሻሻል ያሳየ ቢመስልም ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን ሲመጡ በፈረንጆቹ 2017 ማብቃት የነበረበት ማዕቀቡ እንዲራዘም ወስነዋል። የአፍሪካ ህብረትም በኩባ ላይ የተጣለው ማዕቀብ ሊነሳ ይገባል ሲል ጥያቄውን አቅርቧል። ማዕቀቡ በኩባውያን ላይ የተወሰነ ህገወጥ ድርጊት ነው ያለው ህብረቱ ኩባውያን ከዓለም ጋር ንግድና ኢንቨስትመንት እንዳያካሂዱ እንቅፋት መሆኑንም አስታውቋል። ማዕቀቡ አሜሪካ ኩባውያን ከተቀረው ዓለም ጋር የንግድና ፋይናንስ ወዳጅነት እንዳይመሰርቱ ያደረገ ኢፍትሐዊ ውሳኔ በመሆኑ አሜሪካ የጣለችውን ማዕቀብ ልታነሳ ይገባልም ነው ያለው። ህብረቱ አክሎም የአሜሪካ ማዕቀብ ኩባ ከኮሮና ቫይረስ ጉዳት እንዳታገግም የሚያደርግ የጭካኔ ውሳኔ መሆኑንም ገልጿል። እንዲሁም የአሜሪካ ማዕቀብ ኩባውያን በመንግስታቱ ድርጅት የተረቀቀውን የዘላቂ ልማት ግቦችን ለማሳካት እንዳይችሉ ያደርጋልም ያለው የአፍሪካ ህብረት ሁሌም ከኩባውያን ጎን እንደሚቆምም አስታውቋል። ዩጋንዳ በሶማሊያ የአፍሪካ ህብረት ሰላም አስከባሪ ተልዕኮ ቆይታው ቢያበቃም ወታደሮቿ ግን በሶማሊያ እንደሚቆዩ አስታወቀች። ዩጋንዳ በሶማሊያ የአፍሪካ ህብረት ሰላም አስከባሪ ተልዕኮ ቆይታው ቢያበቃም ወታደሮቿ ግን በሶማሊያ እንደሚቆዩ መግለጿን የተመድ የጸጥታው ምክር ቤት ባለፈው ታህሳስ ለመጨረሻ ጊዜ ያራዘመው የአሚሶም ጥቃት በቀጣይ ሐሙስ ያበቃል። ከዚያ በፊት ግን የጸጥታው ምክር ቤት በአሚሶም ምትክ በሶማሊያ የአፍሪካ ሽግግር ተልዕኮ የተሰኘው አዲስ ተልዕኮ እንዲሰማራም ይወስናል። እስካሁን በአፍሪካ ህብረትና በተመድ ዘንድ ያለው መግባባት የሰላም አስከባሪ ወታደሮች ቁጥር በከፊል ተቀንሶ በአዲሱ ተልዕኮ ስር ይቀጥላሉ የሚል ሲሆን ሶማሊያ ግን ሰላም አስከባሪዎቹ በቶሎ እንዲወጡላት ትፈልጋለች። የአሜሪካው ፔንታጎን በማዕከላዊ ሶማሊያ በተፈጸመው የድሮን ጥቃት የአልሸባብ ከፍተኛ ኃላፊዎች ጨምሮ 200 የቡድኑ አባላት እንደተገደሉ የሶማሊያ መንግስት አስታውቋል። ጥቃቱ መቼ እንደተፈጸመና የትኞቹ የቡድን አዛዦች እንደተገደሉ ግን የሞቃዲሾ መግለጫ ያላብራራ ሲሆን አልሸባብ ማረጋገጫ የሚሆን ማስተባበያ እስካሁን አልሰጠም። አሜሪካ አምና ከሶማሊያ ካስወጣቻቸው ወታደራዊ ስልጠና የሚሰጡ ወታደሮቿ ከፊሉም በድጋሜ በሶማሊያ እንድታሰማራ የፔንታጎን ወታደራዊ አማካሪዎች ከሰሞኑ ፕሬዝዳንት ጆ ባይደንን እንደጠየቁ ዘገባዎች ገልጸዋል። በመጨረሻም የዩክሬን ፕሬዝዳንት የሩሲያ ወታደሮች እጅ እንዲሰጡ ጠየቁ። ዘለንስኪ ከሩሲያ ጋር ያለው ንግግር ዛሬም ይቀጥላል ነው ያሉት። የሩሲያ ወታደሮች እጃቸውን ለዩክሬን ጦር ከሰጡ የመኖር እድል እንዳላቸው ፕሬዝዳንቱ በሰጡት መግለጫ ተናግረዋል። ወታደሮቹ የመኖር እድሉን የሚያገኙት መሳሪያቸውን አስቀምጠው እጃቸውን ለዩክሬን ጦር ለመስጠት ከወሰኑ ብቻ እንደሆነም ጠቅሰዋል። የሩሲያ ወታደሮች ይህንን ካደረጉ ዩክሬን አስፈላጊውን ድጋፍ እንደምታደርግም ቃል ገብተዋል። እጃችሁን ከሰጣችሁ እንክብካቤና በሕይወት የመኖር እድል እንደምታገኙ በዩክሬን ሕዝብ ስም እነግራችኋለሁ ሲሉም ነው ዘለንስኪ ያስታወቁት። የሩሲያ ወታደሮች እጃቸውን ለዩክሬን ጦር ከሰጡ የሰው ልጅ የሚያስፈልገው እንክብካቤ እንደሚደረግላቸውም የዩክሬኑ ፕሬዝዳንት ቃል ገብተዋል። እጃቸውን ለዩክሬን የሚሰጡ የሩሲያ ወታደሮች የሚደረግላቸው እንክብካቤ የሩሲያ ጦር የዩክሬንን ሕዝብ እየያዘበት ካለው መንገድ የተለየ እንደሆነም ፕሬዝዳንቱ ገልጸዋል። አሁን ያለው ጦርነት ለሩሲያ የህልም ቅዠት እንደሆነም ፕሬዝዳንቱ ተናግረዋል። የተከበራችሁ የተራራ ኔትወርክ ቤተሰቦች ለሰዓቱ ያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።